የውበት ምስጢርና የቅኔ ርዕሷ የዓመት እንግዳዋ የመስቀል ወፍ የቆየችበት ሳይታወቅ ወንዝ ጠርቶ ተራራ ባደይ ሲያብብ እዮሃ መስከረም ጠባይ ተብሎ ሲዜም ብቅ እንደምትለውና ከአደይ ጋር በቀጠሮ ትገናኛለች ተብሎ እንደተመሰጠረላት ሁሉ በዚህ ወቅት ከወዳጅ ዘመድና ቤተሰብ ርቀው የቆዩትም በዚህ ጊዜ ሊተያዩ ቀጠሮ አላቸውና ብዙዎች ዳግም ከራቋቸው ቤተሰቦቻቸው የሚተያዩበት ሰሞን ነው። ከሰሜን እስከ ደቡብ ጫፍ በዚሁ ሰሞን የሚከበረው የመስቀል በዓል በደመራ ምሽት እንደ ሀገር በመስቀል አደባባይ ከንጉሱ ጊዜ አንስቶ በልዩ ህብር ይከበራል። ሃይማኖታዊ ይዘቱ እንዳለ ሆኖ ግን በየአካባቢው እንደየማህበረሰቡ ባህልና ወግ ደግሞ ይደምቃል። በአማራና በትግራይ መስቀል ሲባል፣ በኦሮሞ ጉባ ወይም መስቀላ፣ በሀዲያ፣ በወላይታ፣ በዳውሮ፣ በጋሞና በጎፋ መስቀላ፣ በየም ሄቦ፣ በጉራጌ መስቀር፣ በከፊቾ፣ በሻኪቾ ደግሞ መሽቀሮ የሚል መጠሪያ አለው። በተለይ በደቡቡ የሀገራችን ክፍል ረዘም ያለ ጊዜ ተሰጥቶት ከመስከረም 12 እስከ ጥቅምት 5 በአማካይ በተለያየ ስነ ስርዓት በተለያዩ አካባቢዎች ይከበራል። የደመራው ስነ ስርዓት በአንዳንድ የሀገራችን ክፍሎች በዋዜማው ሲሆን በመስከረም 17 ቀንም ደመራ ይለኮሳል። የችቦ አለካኮስና የደመራ ስርዓቱ በብዙ አካባቢዎች ተመሳሳይ ቢሆንም በጎፋ የችቦ ጨፈቃ በእያንዳንዱ ቤተሰብ ወንድ ልጅ ቁጥርና ቁመቱም እንደየእድሜው መዘጋጀቱ ለየት ያደርገዋል። ከትውልድ ቀዬ የራቁት የአቅማቸውን ያህል ገንዘብ አጠራቅመው ለመስቀል ቤተሰቦቻቸውን ይቀላቀላሉ። ልጆችና ወጣት ወንዶች ለደመራ የሚሆን እርጥብ እንጨት ከጫካ ለቅመው የማዘጋጀት ስራ የሚጀምሩት ቀድመው ነው። በእድሜ ከፍ የሚሉት አባወራዎች ደግሞ ለበዓል የሚታረዱ ከብቶችን መቀለብና ማደለብ ቀዳሚ ተግባራቸው ነው። ሴቶች ቤት ከማሳመር ጀምሮ የወራት ዝግጅታቸውን ይጀምራሉ። ቀናት ሲቀሩ እንሰት ፍቆ ማዘጋጀትና የመመገቢያ ቁሳቁሶችን ማደራጀት፣ ባህላዊ ምግቦችን በአይነት በአይነቱ ማሰናዳት ስራቸው ነው። በብዙ ባህሎች ለቀናት በሚከበረው የመስቀል በዓል አዲስ ዓመት መግባቱን፣ የተፈጥሮ ውበትን የሚያወድሱ ባህላዊ ዘፈኖችና ባህላዊ ጭፈራዎች ሰሞነኛ ውበት ሆነው ይቆያሉ። ባህላዊ ምግብና አልባሳት እንደየወጉ መዘጋጀታቸው፣ ጭፈራ፣ ደመራና የእርድ ስነ ስርዓት በሁሉም አካባቢ ተመሳስሎ ያላቸው ሲሆኑ በጋሞ ጎፋ፣ በወላይታ፣ በዳውሮና በመሳሰሉ አካባቢዎች ደግሞ በዓሉ የእርቅና የሰላም ዕለትም ነው። የተጣላና የተቃቃረ ሁሉ ይቅር ተባብሎ ሰላም ሊፈጥር ወጉ የግድ ይለዋል። ክብረ በዓሉን ለየት ከሚያደርጉት ባህላዊ ትውፊቶች ሌላኛው ደግሞ ደመራው ከተቀጣጠለ በኋላና በፊት የሚከተለው የአባትና እናቶች ምርቃት ነው። በሀዲያ ደመራውን እየለኮሱ አዛውንቶች ለመጪውም እንዲሁ በሰላም ያደርሰን ይላሉ። በወላይታ ጨዋታው ሲያበቃ የዳሞታ ተራራ እንደኖረ፣ የኮይሻ ተራራ እንደኖረ እኛም እንኖራለን እያሉ በተስፋ መጪውን ዘመን ይቀበላሉ። በሸካቾ መጥፎ ነገር ከቤት ውጣ ሀብት ግባ፣ በየምና በካፍቾ ደግሞ የረሃብ ምንቸት ውጣ ጥጋብ ግባ ብለው ይመርቃሉ። በጎፋ ደግሞ መስቀል እንኳን መጣህልን ለማለት መስቀለዮ ክንቲሻላ ዳንዳና በማለት በአካባቢው ያለው ትልቁን አለት ጠቅሰው እንደሱ እንኖራለን ይላሉ። በ4ኛው መቶ ክፍለ ዘመን መስቀሉ መገኘቱን ምክንያት ተደርጎ በ2000 ዓመት በላይ በሀገራችን ሲከበር የቆየው የመስቀል በዓል እንደ ቀደመ ትውፊታችን ሁሉ አባቶች እንደሚመርቁት የሐምሌ ጭፍናውን፣ የነሐሴ ብራውን፣ የመስከረም ሰባውን፣ የጥቅምት እሸቱን፣ የህዳር በረከቱን፣ የታህሳስ ምርቱን እንዲሁም ደግሞ ዓመቱን ሙሉ የእርቅና የፍቅር ያደርግልን።